እግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር እንደተናገረው እንደ ተስፋው ቃሉ እግዚአብሔር ከኛ ጋር ነው። እግዚአብሔር ያበረታናል። እግዚአብሔር ቃሉን ይሰጠናል። እግዚአብሔር ደግሞ በእኛ ሕይወት የጀመረውን እስከ ፍጻሜ ያደርሰዋል። እግዚአብሔር አምላክ ስሙ የተባረከ ይሁን። እንኳን አደረሳችሁ ለ2013 የኢትዮጵያ ካላንደር። እግዚአብሔር ስሙ የተባረከ ይሁን። በዘመናት መካከል እግዚአብሔር ታላቅ ነው። እግዚአብሔር ሀሳቡን ይፈጽማል። በእኔና በእናንተ ላይ የጀመረው ስራ አለ። እግዚአብሔር የሚጨርስበት ዘመን አለው። ክብር ለኢየሱስ ይሁን። እንኳን ደህና መጣችሁ አዲሶችም በዚህ ቦታ እግዚአብሔር ይባርካችሁ። በዚህ በዩቲዩብ ተከታታዮቻችን እግዚአብሔር ባላችሁበት ይባርካችሁ። ቅዱሳን እህቶቼና ወንድሞቼ እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። እጸልይላችኋለሁ። እግዚአብሔር ደግሞ ቃሉን ያጸናላችኋል። አሜን። ይሄ ዓመት የመሻገር ዓመት ነው። ይሄ ዓመት ክብሩን የምናይበት ዓመት ነው። ይሄ ዓመት እግዚአብሔር ወዳለልን እነሆ የምንሻገርበትና የምንወርስበት ዓመት ነው። ይሄን ዛሬ declare አረግላችኋለሁ። አዲስ ዓመት፣ አዲስ ክብር፣ አዲስ ቅባት፣ አዲስ ኃይል፣ አዲስ ምሪት፣ አዲስ አጀንዳ እግዚአብሔር ይሰጠናል። ከአሮጌው አጀንዳ እንወጣለን። እግዚአብሔር ስም የተባረከ ይሁን። ሲያብረን ጸልያለን፣ ቃሉን ጌታ እንዲያስተምርልን። እግዚአብሔር ሆይ እናመሰግናለን። ክብር ለስምህ ይሁን። አቤቱ በዘመናት መካከል ስራህን ፈጽም ተብሎ እንደተጻፈ ዛሬም በእኔና በእና እህቶቼ ወንድሞቼ መካከል ስራህን ፈጽም። በዓመታት መካከል በምድራችን የጀመርከውን ስራ ፈጽም። የወንጌል ስራ አለ። ትልቅ ክብር እንፈልጋለን፣ እንጠብቃለን። አባት በመሪያችን ላይ በ prime minister እነሆ ዶክተር አብይ ላይ እግዚአብሔር ሚኒስትሮች፣ ካቢኔዎች ላይ እግዚአብሔር ሆይ በከንቲባዎች ላይ እግዚአብሔር በከንቲባ መሪዎች ላይ እነሆ በህዝባችን በትውልዳችን መካከል በገበሬዎች ላይ እነሆ በአርሶ አደሮች ላይ እግዚአብሔር አምላክ ሆይ በገጠር ነዋሪዎች ላይ እነሆ በከተማ ነዋሪዎች ላይ በከተማችን በአዲስ አበባ ከተማ ላይ በክፍለ ሀገሮቻችን ላይ በሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በኢትዮጵያ ላይ ከፍታህ እግዚአብሔር ሆይ እነሆ ኃይልህ እንዲጨምር እነሆ በከፍታ አንተ እንድትወርድ አቤቱ በልዩነት እንድታወጣን ይሄ ዓመት የመሻገር ዓመት፣ የድል ዓመት፣ የበረከት ዓመት አድርግልን። አቤቱ እናመሰግናለን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ዛሬ የእግዚአብሔር ቃል እጥር አድርጌ የማካፍላችሁ አንድ ቃል አለ። እሱም ደግሞ የእግዚአብሔር ቃል ወደ ልቤ የመጣለ ይሄ ዓመት ወገኖቼ የመጨመር ዓመት ይሆናል። አሜን። የመጨመር ዓመት በሚል እናገራለሁ። የእግዚአብሔር ቃል ወገኖቼ የመጣላቸው ሰዎች የተባረኩ ናቸው። ክብር ለኢየሱስ ይሁን። የመጨመር ዓመት በምንድን ነው እግዚአብሔር የምንጨምረው? አንደኛ የምንጨምረው ወገኖቼ ወይ የእግዚአብሔርን ቃል ወገኖቼ በጽድቅ መንገድ እግዚአብሔር ያስጨምረናል። መጽሐፍ ሲናገር በምሳሌ 4:18 ላይ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። እንዴት ነው የሚጨምረው የጻድቃን ብርሃን? ሃሌሉያ! ሙሉ ቀን እስኪሆን ድረስ እኮ ነው የሚለው። ክብሩ እየጨመረ የሚሄድበት ወገኖቼ በጻድቃን መንገድ የእውነት መንገድ ነው፣ የእግዚአብሔር መንገድ ነው። በእግዚአብሔር መንገድ እስከሄድን ድረስ እግዚአብሔር ነገሮቻችን ሁሉ ያስጨምራቸዋል። ክብራችን ይጨምራል፣ ቅባታችን ይጨምራል፣ ደስታችን ይጨምራል፣ ሰላማችን ይጨምራል። ሃሌሉያ! እምነታችን እየጨመረ ይሄዳል። ለምን? እግዚአብሔር ያስጨምራል። እግዚአብሔር የመጨመር አምላክ ነው። እግዚአብሔር የመርዳት አምላክ ነው። እግዚአብሔር የሚረዳ አምላክ ነው። የሰጠንን እግዚአብሔር ተስፋ እስከሚያጸና ድረስ ሃሌሉያ! የጠራን ጌታ ወደ ክብር እንድንገባ ነው፣ ወደሚደነቀው ክብር እስከምንገባ ድረስ ሙሉ ቀን እስኪሆን ድረስ የጻድቃን መንገድ ሃሌሉያ እየተጨመረ ይበራል። ክብር ለኢየሱስ ይሁን። ስለዚህ በዚህ የጽድቅ መንገድ አንደኛ በህይወት ዘመናችን ወገኖቼ ሆይ የምንጨምርበት ጊዜ ይሆናል። ዮሴፍ ወገኖቼ ጨመረ። በምን ጨመረ? ከህልም ማየት ወደ ህልም መፍታት፣ ከመከራ ጉዞ ወደ ድል ጉዞ፣ ከውርደት ሰፈር ወደ ክብር ሰፈር። ሃሌሉያ! ከብዙ ዘመን መከራ ስቃይ ወደ ክብር፣ ወደ ዘውድ አገዛዝ፣ ወደ ንግስና እግዚአብሔር አመጣ። እነዛን የመከራ ዓመታቶችን ሁሉ አስረሳው። በነዛ ዓመታቶች ያሳለፈው ዘመን እግዚአብሔር ወደ ክብር 70 ዓመት በሙሉ በደስታ በክብር እንዲሄድ አደረገው። እንዲሄድ ህዝብ እንዲመግብ አደረገው። ወንድሞቹን ዘመዶቹ ከዛም አልፎ ትውልዱ እንዲባርከው እግዚአብሔር ባረከው። ክብር ለኢየሱስ። ሁለተኛው ደግሞ የምናየው በጽድቅ መንፈስ ስንሆን በዚህ ዓመት እግዚአብሔር አዲስ ነገር ያደርጋል። ለምን? ፍሬ እንድናፈራ ይፈልጋል እግዚአብሔር። የመንፈስ ፍሬ እንድናፈራ ትዕግስት፣ ጽድቅ፣ በቃ ጽድቅ፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ቅንነት፣ ደስታ፣ ፍቅር እግዚአብሔር እንድንጨምር ይፈልጋል። እንዲያውም ሲናገር ዮሐንስ ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 3 ሲናገር ምዕራፍ 2 ላይ ሲናገር ከቁጥር 5 እስከ 7 ላይ ትጋትን ጨምሩ ይላል። ስለዚህም ምክንያት ትጋትን ጨምሩ፣ በትጋትም ደግሞ እምነትን፣ በእምነት ደግሞ በጎነትን ጨምሩ፣ እውቀትን ጨምሩ፣ ራስን መግዛት ጨምሩ፣ መጽናትን፣ እግዚአብሔር መምሰልን። ሃሌሉያ! እግዚአብሔር መምሰል ደግሞ የወንድማማች መዋደድ፣ በወንድማማች መዋደድ ደግሞ ፍቅርን ጨምሩ ይላል። ፍቅር የሚጨመር ነው ወገኖቼ፣ ወይ የሚበዛ ነው። መንፈስ ከሚሰጠው ከሱ ጋር ጊዜ ስንወስድ መንፈስ ቅዱስ ወገኖቼ በእኛ ውስጥ ያለውን የመንፈስ ፍሬ ያበዛልናል። ክብር ለኢየሱስ። ሶስተኛው በቅባት መጨመር ይሆንልናል። በቅባት ስንጨምር ወገኖቼ እግዚአብሔር mighty የሆነ አገልግሎት፣ mighty የሆነ እግዚአብሔር breakthrough ይሰጠናል። ክብር ለጌታ። አገልግሎታችን ይሰፋል። አገልግሎታችን ፍሬያማ ይሆናል። በነፍሳቶች እግዚአብሔር ይባርከናል። ቅባት ሲጨምር ወገኖቼ የብዙዎች ቀንበር ይሰብራል። የብዙዎች ዓይን ይከፈታል። የብዙዎች አድማስ ይሰፋል። ክብር ለኢየሱስ ይሁን። የምድራችን ጥያቄ ይመለሳል። ለምን? አንድ የተቀባ ሰው በምድራችን ላይ እግሩን ከረገጠ፣ አንድ የተቀባ ሰው ከተማችን ላይ ከመጣ ወገኖች አየሩ ላይ ያለ ኃይላትና ስልጣናት ይመታሉ። ኢየሱስ ጌታ ነው። ከዚህ የተነሳ ወገኖቼ ብዙ ሰዎች እስራታቸው ይፈታል። ከተማይቱ ትባረካለች። መርገም ይሰበራል። ድህነት፣ ጉስቁልና፣ ይሄ ቅናትና ክፋት፣ አመፅ ሁሉ እግዚአብሔር መንፈስ ይሰብረዋል። ከቅባቱ የተነሳ ቀንበር ይሰበራል። ኢየሱስ ያድናል። በአንቺ ቀንበሩ ይሰበራል። በአንተ ቀንበር ይሰበራል። የምድሬ ቀንበር ይሰበራል። የህዝብ ቀንበር ይሰበራል። ሃሌሉያ። የምታወራው ቅባት አለው። የምትጫወተው ቅባት አለው። የምትዘምረው ቅባት አለው። የምታስተምረው ቅባት አለው። የምትሰብከው ቅባት አለው። ከዚህ የተነሳ የብዙዎች ዓይን ይከፈታል። ሃሌሉያ። በእውቀት መጨመር ይሆናል። እግዚአብሔር ያደርጋል። በአንተ ህይወት ያደርጋል። ክብር ለኢየሱስ ይሁን። ወገኖቼ ወይ እግዚአብሔር በምሳሌ የምንመለከተው ኤልያስና ኤልሳ ሲሄድ ወደ ኤልያስ፣ ኤልያስ ወደ እግዚአብሔር ለመሄድ ሲፈልግ እግዚአብሔር ካንተ ከመወሰድ በፊት ምን ትፈልጋለህ ባለው ጊዜ ያንተ መንፈስ በእኔ ላይ እጥፍ ይጨምራለሁ። ሃሌሉያ! እጥፍ ጨመረለት። እግዚአብሔር ስሙ የተባረከ። መጎናጸፊያውን ጣልበት ይላል። ሁለት እጥፍ። ክብር ለኢየሱስ። አዲሱ ኪዳን ግን እንደዚህ አይነት limited የለውም። ክብር ለኢየሱስ ይሁን። መንፈሱን እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 34 ላይ። መንፈሱን እግዚአብሔር ሰፍሮ አይሰጥም፣ እንዲሁ ይሰጣል። የሚሸከም ህይወት ካለ ወገኖች እግዚአብሔር ቅባቱን እግዚአብሔር ይጨምራል። አሜን። ይሄ ዓመት ወገኖች የመጨመር ዓመት ይሁንልን። ይሄ ዓመት ወገኖች ወይ በክብር የመጨመር፣ በቅባት የመጨመር፣ በደስታ የመጨመር፣ ሃሌሉያ። እነሆ የደስታን ዘይት በእኛ ላይ ይቀባል እግዚአብሔር በእኛ ላይ ወገኖች። በሐዘን መንፈስ ፋንታ የደስታን መንፈስ እቀባቸው ዘንድ ጌታ ልኮኛል። ኢየሱስ ያድናል። ዛሬ ተልኮናል። መንፈስ ቅዱስ በእኛ ላይ ተልኳል። በእኛ ላይ የደስታን ዘይት ያፈስብናል። በራሳችን ላይ፣ በሐዘናችን፣ በለቅሶችን እግዚአብሔር በችግራችን፣ በጉስቁልናችን፣ በዚህ በማጉረምረማችን እግዚአብሔር አይደሰትም። በደስታችን ግን ደስ ይለዋል። በመበልጸጋችን ደስ ይለዋል። በ financial breakthrough እግዚአብሔር ይጨምርላችኋል። እግዚአብሔር ደስታን ይጨምራል፣ በረከትን ይጨምራል። በእናንተ ላይ ያየው ክብር አለ። ክብር ለኢየሱስ ይሁን። ስለዚህ አንቺ ህይወት ከዚህ በኋላ እንደ normal አይሆንም። 2012 እንደነበረው ህይወት 2013 አይሆንም። የአንተ ህይወት 2012 እንደነበረ 2013 አይሆንም። በአዲስ ዓመት አዲስ ነገር ይሆናል። በአንተ ላይ እናገርብሃለሁ የእግዚአብሔርን ቃል፣ ይሄን ትንቢታዊ ቃል መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 64 ቁጥር 3 ላይ የሚናገረው ቃል ይሄን እናገርባቸዋለሁ። ይሄን ትንቢት በእናንተ ላይ ለቃለሁ ዛሬ በልጆቻችሁ ላይ፣ በሀገራችን ላይ፣ በከተማችን ላይ፣ በምንኖርበት ምድር ሁሉ ላይ ይሄ ክብር ይመጣል። ሃሌሉያ። እንደዚህ ይላል፣ ያልተጠባበቅነው የክብርን ስራ ባደረግክ ጊዜ ወርደህ ተራሮችን በፊትህ ተንቀጠቀጡ ይላል። ወረድክ ይላል። በምን? በክብር። አልጠበቅንም ይላል። አልጠበቅነውን ክብሩን ድንገት ወረደ። የእግዚአብሔር ክብር አለ። ድንገት እግዚአብሔር ወረደ። ያልተጠባበቅነው ክብር ስለሆነ እግዚአብሔር ወርዶ አደረገ ይላል። ተራሮችን ምን አረገ? አንቀጠቀጣቸው ይላል። እግዚአብሔር ሲወርድ የማይንቀጠቀጥ፣ የማይፈራ፣ እጅ የማይሰጥ የለም። ወገኖቼ እግዚአብሔር በአንተ ይወርዳል፣ በአንቺ ይወርዳል። እግዚአብሔር በዚህ አዲስ ዓመት እግዚአብሔር ክብሩን ታያለሽ፣ ክብሩን ታያለህ። እናገርብሃለሁ። የብዙዎችን ልብ ይቀልጣል። ተራራ የሆነ ትዕቢተኛ፣ አመፀኛ፣ ኩርንችት የሆነ እግዚአብሔር ልቦቻቸውን ያቀልጥና ወደ እግዚአብሔር መንግስት ይመጣሉ። ብዙዎቹ እጅ ይሰጣሉ። ሃሌሉያ። በሐዋርያት ሥራ ምዕራፍ 2 ላይ ብዙዎቹ ልባቸው ተነካ ይላል። ይሄ የአይሁድ ልብ፣ ተራራ የሆነ ልብ እግዚአብሔር ሲነካው በመንፈስ ቅዱስ አማካይነት 3000 ሰዎች ተማረኩ ለክርስቶስ ኢየሱስ። አሜን ሃሌሉያ። ስለዚህ ብዙ ሰዎች ወደ እግዚአብሔር መንግስት ኢትዮጵያውያን፣ ኤርትራውያን ይፈልሳሉ። ነጮችን፣ ጥቁሮችን እግዚአብሔር አሳልፎ ይሰጠናል። ስለዚህ የእግዚአብሔር ክብር በእኛ ላይ ይገለጣል። 2013 እግዚአብሔር እንደተናገረው የከፍታው ዘመን ይሆናል ለኢትዮጵያ፣ ለምድራችን፣ ለትውልዳችን፣ ለልጆቻችን፣ ለትውልዳችን፣ ላለንበት ምድር ሁሉ እግዚአብሔር ከፍታ ይሆናል። እግዚአብሔር ቤተክርስቲያን በከፍታ ያስኬዳታል። በክብር ትሄጃለሽ፣ በክብር ትሄዳለህ። እግዚአብሔር እንደተናገረው ተስፋ ቃሉን ያጸናልሃል። እመን፣ ይሆንልሃል። ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ አሜን። ኢየሱስ ክርስቶስ ያድናል። አባቱ እናመሰግናለን። ክብር ለስምህ ይሁን። በምድራችን ላይ ታላቅ ክብር ይውደቅ። እግዚአብሔር ሆይ ጨለማው ሁሉ በኢየሱስ ክርስቶስ ከምድራችን ይነሳ። በረከትህ እግዚአብሔር በሕዝባችን ላይ ይፍሰስ። እግዚአብሔር አምላክ ከክብር ወደ ክብር እንሻገር፣ ከኃይል ወደ ኃይል አሻግረን። ይሄ አዲስ ዓመት አዲስ ነገር ይሆናልና በእህቶቼ በወንድሞቼ ላይ ታሪክ ይለወጥ፣ ታሪክ ይደገም። በኢየሱስ ስም ጸለይን። አሜን ሃሌሉያ። ኢየሱስ ክርስቶስ ይወዳችኋል። ጌታ ከእናንተ ጋር ይሁን። እወዳችኋለሁ። ጌታ ኢየሱስ በአዲስ ዓመት አዲስ ክብር አመጣላችኋለሁ ብሏል። ጌታን እንጠብቃለን፣ እንጠብቃለን፣ እየሰራን እንጠብቃለን። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እግዚአብሔር ላለን ተስፋ በእምነት እንራመድ፣ በእምነት act እናድርግ። እግዚአብሔር ቃሉን ያጸናልናል። አሜን። ኢየሱስ ክርስቶስ ያድናል። አሜን።